بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب تفسير سورة المائدة. قال الله تبارك وتعالى: أعوذ بالله من الشيطان الرجيم. حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به والمنخنقة والموقوذة والمتردية والنطيحة وما أكل السبع إلا ما ذكيتم وما ذبح على النصب وأن تستقسموا بالأزلام ذلكم فسق. اليوم يئس الذين كفروا من دينكم فلا تخشوهم واخشوني اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا فمن اضطر في مخمصة غير متجانف لإثم فإن الله غفور رحيم. يسألونك ماذا أحل لهم قل أحل لكم الطيبات وما علمتم من الجوارح مكلبين تعلمونهن مما علمكم الله فكلوا مما أمسكن عليكم واذكروا اسم الله عليه واتقوا الله إن الله سريع الحساب. قال الله تبارك وتعالى: حرمت عليكم الميتة. جزاء አለፈው ደርሳችን ላይ وله بقية في التفسير إلا ما يتلى عليكم የሚል አሳልፈናል። ተሕዊሉ ወደዚህ አሁን ወደ ተባለው ነው። ሑሪመት እርም ተደረገችባችሁ፣ عليكم በእናንተ ላይ፣ አልመይተቱ እንግዲህ በክት ይላሉ። መይታ ማለት ያለርድ ሕይወቷን ያጣች እንስሳ በእናንተ ላይ ሐራም ተደረገች። እንግዲህ ፋይል ከ11 ለአንድ ሰበብ ይጣላል ብለናል። للعلم به ሐራም ያደረገው አላህ ነው سبحانه وتعالى። ስለዚህ በክት መብላት ሐራም ነው በሸሪዓችን። ወደሙ ደምም ሐራም ተደረገባችሁ። እዚህ ላይ እንግዲህ ሙጥለቅ ነው። يأتي إن شاء الله في الأنعام قل لا أجد فيما أوحي إلي محرما على طاعم يطعمه إلا أن يكون ميتة أو دما مسفوحا أو لحم خنزير فإنه رجس أو فسقا أهل لغير الله به فمن اضطر غير باغ ولا عاد فإن ربك غفور رحيم። ስለዚህ ደም በማለት እቺ አሊቱ እንግዲህ አሊል አህድያ ዚህንያ ሁና ፏ ብሎ የሚፈሰው ደም እሱም ሐራም ተደረገባችሁ። الذي علق باللحوم وبالعظام እሱ እዚህ ውስጥ አይገባም። ወለሕሙል ኺንዚሪ የከርከሮ ወይም የአሳማ ስጋ፣ አሳማና ከርከሮ እንግዲህ አንድ ነው፣ ለአንድ ሐይዋን ስም ነው። እሱም ሐራም ተደረገባችሁ። እንግዲህ ሑሪመ ፊዕሉ ማዲ ነው። አልመይተቱ ናኢበል ፋዒል ነው። عليكم ظርፍ ለግው ሆኖ በሑሪመት ይንጠለጠላል። ይሄ ወደሙ ወለሕሙ የሚለው ባልመይተቱ በናኢበል ፋዒል ላይ እየተዓጠፈ ወማ ወለዚ ያም ሐራም ተደረገባችሁ ኡሂለ ሊገይሪላሂ ቢሂ በሱ ላይ ከአላህ ስም ሌላ ያለ የተወሳበት። ኢህላል እንግዲህ ብዙ ጊዜ ሐጅ ላይ ያሳልፈናል። في كتب كثيرة رفع الصوت ማለት ነው። ሲታረድ ከአላህ ስም ሌላ ያለ ነገር ተወስቶ ከፍ ተደርጎ ተወስቶ የታረደ እሱም ሐራም ተደረገባችሁ። እንግዲህ ብዙ ሶሮች ላይ ያለ ይሄ አያ به ይተአኸራል ብዙዎቹ ላይ። እዛ ፊል በቀራ ደግሞ به የሚመጣው ከኡሂለ ቀጥሎ ነው። ወማ ኡሂለ ቢሂ ሊገይሪላህ ተንዊዕ ፊ ተዕቢር ነው ወይስ ሕክማ አለው? ተንዊዕ ፊ ተዕቢር። ጠይብ። ስለዚህ እንግዲህ እዛ አንድ ነገር ሲዘከር ባይሆን እንይዛለን ይህንን وما أهل لغير الله به የሚለው እንግዲህ አቆምንባት አያ ጋ እንዴት ነው ይሄ ነው በዛች አያ ቀዳ የሚያደርገው ወይስ ያቺ አያ ተቅዲ አላ ሃዛ? ብዙ ጭቅጭቅ አለው። እንይዛለን። አልሙሂም ወማ ኡሂለ ሊገይሪላሂ ቢህ እንግዲህ ከአላህ ሌላ ኢህላል የተደረገበት ነቢይም ይሁን መለክም ይሁን ከውከብም ይሁን ዒሳም ይሁን ማንም ይሁን ከአላህ ስም ሌላ ተወስቶበት የታረደ ነገር እሱ ሐራም ተደረገባችሁ። ወልሙንኸኒቀቱ ታንቃ የሞተችም ሐራም ሆነችባችሁ። እንግዲህ መግቢያው ላይ የሚያስታውስ ካለ አልማኢዳ من أواخر ما نزل من القرآن ጨረሻ ከወረዱት ስለሆኑ ሌላ ላይ ያልተዘከሩ ነገሮች አሉባት ያመጣሉ ብዙ። ስለዚህ ከነዛ መካከል አሕካም الصيድ አሁን የተባሉት እንግዲህ እነዚህ አልሙንኸኒቃ ወልማዕጡፍ ዐለይሃ ማኢዳ ላይ ብቻ ነው የሚገኙት። ታንቃ የሞተች እንግዲህ ታነቀች ይሄን አንገቷን፣ የአንገታችን እንግዲህ ብዙ ነገር አለው። ጣዓም ወሸራብ በዚህ ነው የሚገባው፣ ነፈስ የሚገባው የሚወጣው በዚህ ነው። ይሄ ከብስ ከሆነ ትንፋሿ ያጥራትና ምን ሆነች? ሞተች ሳትታረድ፣ እሷም ሐራም ተደረገችባችሁ። ወልመውቁዘቱ በምዝግዝግ ተመታ የሞተች እንግዲህ ቅምዝምዝ የሚሉም አሉ፣ ምዝግዝግ የሚሉም አሉ። في كتب الحديث አሳልፈናል። عرض المعراض እንግዲህ ከበድ ያለ ዱላ ነው። እሱን አምዘግዝጎ በጎኑ ደድቆ ከገደላት አትበላ መውቁዛ፣ በድንጋይም ቢሆን እንደዛ። طيب ነቢያችን ሰለም ተጠይቀው እንግዲህ ሰይድ ወደፊት እየመጣልን ነው፣ በሹሉ አግኝቶ ካቆሰለ ቢስሚላህ ብለህ ከሆነ ያምዘገዘግከው ማረድ አልችል ብለህ ብላ፣ በጎኑ ከሆነ ወቂዝ ነው አይበላም። ስለዚህ መውቁዛ አሁን ባልነው ነገር ተመታ የሞተች። ወልሙተረዲየቱ ተንከባላ የሞተች ገደል የገባች ይላሉ። እንግዲህ ጋሊበን እንደዛ ስለሚሆን ነው። ገደል መግባት ሸርጥ አይደለም። ያጀባ ከሆነ ከቤት ከፎቅ ላይም ተንከባላ ከሞተች፣ ከተራራ ተንከባላም ብትሞት፣ እንደዚሁ እንደተለመደው ደግሞ ገደል ገብታ ተንከባላ ብትሞት እሷም ሐራም ሆነችባችሁ ተንከባላ የሞተች። ወነጢሐቱ ተወግታ የሞተች። ይዋጋሉ እኮ በሃይሞች እርስ በርሳቸው ያጀባ ምን ያደርጋሉ? ይወጋጋሉ በቀንዳቸው። አንዷ ፍየል አንዷን ፍየል በቀንዷ ወግታ ብትገላት እቺ መንጡሓ ትባላለች፣ አትበላም፣ ሐራም ናት። እንግዲህ ወደ ሉጋው ስንመለስ ፈዒል ቢማዕና መፍዑል ከሆነ የስተዊ ፊህ ልሙዘከር ወልሙአነሱ፣ ታ ሙአነሱ ላይ አይገባም፣ ነጢሓ ላይ እንደተገባ ያሉ እንግዲህ የሚያመጡት አለ። መውሱፉ ሲዘከር ነው። الشاة ብንል النطيح ነው የሚባለው። ዓይኑን ከሒሉን ከፉን ኸዲቡን ነው እንጂ ከፉን ኸዲበቱን ዓይኑን ከሒለቱን አይባልም። መውሱፉ ካልተዘከረ ግን የተፈለገው ሙዘከር ይሁን ሙአነስ ስለማይታወቅ አለል አስል ፈዒል ላይ ለሴት ከሆነ ምን ይገባል ይላሉ፣ ታእ ትገባለች ብለው በዚህ ይመልሳሉ። ወሆ ጀዋብ አልኩፍይን አስሃሉም እሱ ስለሆነ ነው። የበስርዮች ጀዋብም ሌላ አላቸው። ልሙሂም ተወግታ የተወጋች መንጡሓ ተወግታ የሞተች እንስሳም ሐራም ተደረገችባችሁ። ወማ አከለ ሰቡዑ የማሁማ መሐሉ አረፍ አራዊት በልቶ የገደለው እንግዲህ አንበሳ ብለው ይፈስሩልናል። እኛ በአካባቢ አንበሳ ብቻ ማለት አይደለም ሰቡዕ ማለት ያሸባብ አይ ሐያዋን ሙፍተሪስ ምን ይባላል? ሰቡዕ ወዩጅማዕ ዐላ ሲባዕ እንደ አንበሳ እንደ ምሳሌ ነብር፣ ዚእብ የመሳሰሉ እነሱ እንግዲህ ሲፈስሩ በአካባቢ ወማ አከለ ሰቡዑን አንበሳ የዘረገፋት ይላሉ። እንግዲህ አብዛኛውን ሆድ ላይ ነው ሆዶ የሚዘረግፈው። ጅብም ቢሆን እዚህ ሆዱን ዝርግፍ ያደርግና ሆድ ዕቃው ይወጣል። ከዛ በኋላ እንግዲህ መቆም ሲሳናት ከወደቀች በኋላ ነው የሚበላት። እና አራዊት ወይም ደግሞ አንበሳ የዘረገፋት እሷም ሐራም ሆነችባችሁ። ኢላ ማ ዘከይቱም ያረዳችሁት ሲቀር። ተዝኪያ ማለት እንግዲህ ያሸባብ ተጥሂር ተጥይብ ማለት ነው። ይሄ ዘብሕ ተዝኪያ ተብሎ የተጠራው ሊአነሁ ይጠይቡ ለሕም ብስሚላህ ብለህ በተውሂድ ካረድከው ያንን ጠይብ ስለሚያደርገው ያረዳችሁት ሲቀር እንግዲህ ወልሙንኸኒቀቱ ካለው ጀምሮ ወዳለው ነው የሚመለሰው። እንግዲህ ታንቃ ነበር፣ ህይወቷ አላለፈም፣ ደረስክባት፣ አረድካት፣ ትበላለች። ወከዛሊከ ማ ዑጢፈ ዐለይሃ ህይወት ኑሮት እነዚህን ነገሮች ከደረሳችሁባቸው ዘካ ሸርዕያ ያረዳችሁት ሲቀር እሱስ ይበላል፣ ሐራም አይደለም፣ ሐላል ነው። ሐያው ላይ እንግዲህ ሐያ ሙስተቂራ ይሸረጣል ወይስ ሙጥለቀል ሐያ ነው? ለፍዙ አያው የሚመራው እንግዲህ ሐያ ሙስተቂራ አላለም። ያረዳችሁት ሐያት አግኝታችሁ ያረዳችሁት ሲቀር ነው የሚለው አላሁ ሱብሓነሁ ወተዓላ። ስለዚህ አንተ አላህን ትፈራለህ፣ ታንቃለህ ወይ ተወግታለህ ወይ ገደል ተንከባላለህ፣ ደረስክባት፣ በህይወት መኖሯን እርግጠኛ ከሆንክ ቢስሚላህ አላሁ አክበር ብለህ ምን ታረጋታለህ? ታርዳታለህ። አረድካት፣ ህይወት እያላት ያ መወጋቷ ተእሲር የለውም። ተእሲር የሚኖረው ተወግታ ህይወቷ እስከሚያልፍ ድረስ በዛው በተወጋችበት ሰበብ ስትሞት ነው። ወየኩኑ ለና ዐውድ ፊ ሸርሕ። ወማ ዙቢሐ ዐለ ኑሱቢ በኑሱቡ ላይ የታረደውም ሐራም ሆነባችሁ። እንግዲህ ለታቦት የታረደ ይላሉ በአካባቢ ሲፈስሩልን። እንግዲህ አሸባብ እነሱም የሚያመልኩት ነገር ሰነም አለ ወሰን አለ፣ ይለያያሉ ብለናል። እንግዲህ የሚያገናኛቸው አለ የሚለያያ። ይሄ ሰነም የሚባለው አስሉ ሙሰወር ነው። በዛ በሚገዙት ነገር ተደርጎ የተቀረጸ ከሆነ ሰነም ይባላል። ወሰን ማለት ደግሞ ዝም ብሎ ዓም ነው። እና ስለዚህ አሁን ይሄ ንሱብ ማለት ሰነም አይደለም፣ ወሰን ግን ሊሆን ይችላል። እንግዲህ ሒጃራ ነበሯቸው ይላሉ አህሉል ጃሂልያ። አንዶቹ እንግዲህ ወደ 360 ያደርሷቸዋል። 300 لخزاعة والستون لغيرها ሚሉም ሹራሖች ይኖራሉ من المفسرين። ለነዛ የታረደ እንግዲህ ያርዱና ስለሚያከብሯቸው ደምም ይቀቧቸዋል። ከዛ የተወሰነ ስጋም እንግዲህ ወደ ካዕባ ሳይቀር ያመጡ ነበር አህሉል ጃሂልያ። ነቢያችን ሰለላሁ ዐለይሂ ወሰለም ስለዛ ሲጠየቁ ከማክበራቸው የተነሳ እኮ እንዲህ ያደርጋሉ እንዲህ ያደርጋሉ። አንዘለ ላሁ ስብሓነሁ ወተዓላ ከማ ሰየእቲ ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ጠይብ፣ ስለዚህ በኑሱብ ላይ የታረደውም ሐራም ሆነባችሁ። ወአን ተስተቅሲሙ ቢልአዝላም የማን ወሲለቱሃ እንግዲህ ማዕጡፍ ነው አልመይተቱ በሚለው መሐሉሁ ረፍ። ወአን ተስተቅሲሙ ማለት ደግሞ የእናንተን ዕጣ ፈንታችሁን መፈለግ ሐራም ሆነባችሁ። ቢልአዝላሚ ማለት በጣዎች አህሉል ጃሂልያ አሁንም የሚጠቀሟቸው አቅዳህ ይሏቸዋል፣ ሲሃምም ይሏቸዋል። እዚህ ቁርአን አዝላም ብሎ ጠራው። የዘለም ወይም የዙለም ጀምዕ ነው አዝላም አሉ የሚጽፏቸው ነገሮች። እንግዲህ እዛ አንድኛው ላይ እንደምናየው ተፍሲሩም ላይ افعل፣ አንድኛው ላይ لا تفعل፣ ሌላው ደግሞ ባዶ፣ ከዛም ወደ ሰባትም የሚያደርሷቸው አሉ። ወይም أمرني ربي نهاني ربي፣ ሌላው ባዶ። እንደዛ ያረጉና በዚህ ነበር የሚንቀሳቀሱት። እንግዲህ ይሄ ادعاء علم الغيب አለበት። استقسام بالأزلام አንተ الذي قسم لك أو لم يقسم لك የተፈረደልህን የተቀነጠበልህን በአዝላም በኩል ማየት ይሄ ሐራም ተደረገባችሁ። ለዚህ ተወኩል አለላህ ነው። نوع من الكهانة እኮ ነው ይሄ ከካሃና ከ ادعاء علم الغيب ከዛ ውስጥ ስለሆነ ይሄም ሐራም። ስለዚህ የሆነ ነገር ሲያስቡ እንደ ሰፈር እንደ ዚዋጅ وغير ذلك ያንን ያምሱትና ያተረማምሱና የሆነ አንዱን ያወጣሉ ከመሃል። በኢፍዓል የሚለው ከወጣ እየነገረው እኮ ነው። ይሄ ነገር ለኔ ተፈርዶልኛል፣ ተወስኖልኛል፣ ይከፍለኛል፣ ይስማማኛል ይልና يفعل። ሰፈር ከሆነ يسافر፣ ሰፈር ካልሆነ زواج ከሆነ يتزوج። لا تفعل የሚለው ከወጣ እንግዲህ تعلق بغير الله ይሄ አልተሻለኝም ለኔ አልተወሰንም ይልና አይሰራም። ባዶ ከወጣ ምን ያደርጋል? ይደግመዋል እንደገና። ያልተጻፈበት ከወጣ ምን ያለው እስከሚወጣ ድረስ ስራ የሚለው እስከሚወጣ ድረስ ከፈለገው ማለት ነው ነገሩ። እንደዛ እኮ ነው ያደረገው። ያሸባብ ሲራ እንግዲህ ማስታወስ አለብን። ሲራ የማይገባበት ነገር የለም ብያለሁ። ይሄ ሱራቃ ብኑ ማሊክ ብኑ ጁዕሹም لطلب النبي صلى الله عليه وسلم وأبي بكر ሲወጣ መሃል መንገድ ሲደርስ استقسام አድርጓል እኮ ብለናል። በዚህ በኮረጇቸው ይዘው ይሄዳሉ። ይሄን አዝላም የሚባለው እነዚህን ሰዎች ልከተል አልከተል ብሎ አምስት ስምስት አድርጎ ሲያወጣው خرج له ما يكرهه እነዚህን ሰዎች ተዋቸው لا تفعل የሚለው ወጣበት። ደገመው ያኛው እንዲወጣለት አሁንም ያወጣ አልሰራበትም። ምን ታውቃለህ አንተ ብሎ እንግዲህ ወጃሐዱ ቢሃ ወስተይቀነትሃ እኮ ነው ችግሩ እሱ ነው። ከለፈውና ይሄንን አልእስቲቅሳም ቢልአዝላምን ከልፎ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ቂርአቸውን የሚሰማበት ቦታ ድረስ ደርሶ እንደነበረና ሪጅላ ሒጅሪሂ የፈረሱ እግር ድርቅ አለ፣ ለንጣ ሆነ ሜዳ ውስጥ። አላሁ ስብሓነሁ ወተዓላ እንግዲህ እንዳሰመጣትና ከዛ በኋላ ብዙ ቂሷ ዘክረናል። ስለዚህ ይሄንን ያረጉ ነበር ፊስ ይሄንንም ማድረግ በእናንተ ላይ ሐራም ነው። ሑሪመ ዐለይኩም አልእስቲቅሳሙ ቢልአዝላም። ይሄ እንግዲህ አልቁርአን አልመሽሩዓ ደግሞ ከዚህ ትወጣለች። አንድ ነገር ሙሽተረክ ይሆናል፣ ሁሉም ሐቅ አለው። ለማከፋፈል ሲባል ግን ተሻሂ ሊሆን ይችላል፣ ሰዎች ሊጣሉ ምናምን፣ ያ እንዳይኖር እጣ መጣልስ بعض المذاهب እኮ ከዚህ ነው ብለው ቁርአ አናምንም የሚለው አሉ። ይሄ ቁርአን እንደዛ አለ። ነቢያችን ሰለላሁ ዐለይሂ ወሰለም لتبين للناس ما نزل إليهم ተብለው ቁርአ ብዙ መውቂዖች ላይ ብዙ አሐዲሶች ላይ ያሳልፈናል። من بينها الأذان والصف الأول የአዛንን እና የሶፍ አልአወልን እኮ ደረጃ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም በጣ እንጂ ማታገኙ ቢሆን ምን ታደርጉ ነበር አሉ? እጣ ትጣጣሉ ነበር። ዚህም في معرض النسب ም ይመጣልናል። في السننين ኢብን ማጃህና ነሳኢ ላይ ያለ ይመስለኛል ይመጣል። ስለዚህ ያ ከዚህ ሙስተትና ነው፣ እዚህ ውስጥ አይገባም። ያ ዛሊኩም ፊስቅ ይሃችሁ ወይም ያችሁ ላሚቱ ስላለ አመፅ ካላህ ጧዓ መውጣት ነው የሚመለሰው። እንግዲህ አንዳንዶቹ እስመል ኢሻራን እንደዚሁ እንደ ዶሚር ኢላ አቅረቢ መዝኩር እንመልሳለን ብለው الاستقسام بالأزلام እሱ ነው። لكن الراجح ما ذكر من تحريم الميتة وما عطف عليها ያችሁ መይት መብላት ከሷ በኋላም ሐራም ናቸው ተብለው በሷ ላይ የተዓጠፉት እነሱን ማድረግ ከአላህ ጧዓ ወጥታችሁ የሸይጣንን ጧዓ ማድረግ ነውና ይህንን እንዳታረጉ በማለት አላሁ ስብሓነሁ ወተዓላ ሐራም ያረጋቸውን ነገሮች እንግዲህ ጥቂቶች ስለሆኑ ዘርዝሮ ይነግረናል። አልየውመ ዛሬ ቀን ይላል አላሁ ስብሓነሁ ወተዓላ ወሆ የውሙ ዓረፋ አልአነ ብለውም የሚፈስሩ አሉ። አሁን ማለት ነው፣ በአሁኑ ወቅት። المهم في حجة الوداع ነቢያችን ሰለላሁ ዐለይሂ ወሰለም يوم الجمعة እንግዲህ بالإجماع وقوف عرفة حجة الوداع ላይ ጁሙዓ ቀን ነው። بعد العصر የዛን የዑመርንና የይሁዲውን ቂሳም ብዙ ኩቱቦች ላይ ያሳልፈናል። እዛ ስለወረደች ዛሬ ቀን ይላል አላሁ ስብሓነሁ ወተዓላ امتنانا على عباده አሊቱ እንግዲህ حضور ይልጥፋል عهዱ عهد حضوري يئس الذين كفروا من دينكم እነዛ ካዳኖች ከእናንተ ሃይማኖት ተስፋ ቆረጡ። እንግዲህ በፊት ረጃ ነበራቸው። ይሄ አዲስ ዲን አምጥተዋል፣ ወደዛው ወደፊቱ ዲናቸው ወደኛ ይመለሳሉ እያሉ ይሉ ነበር። አሁን ግን ዛሬ ተስፋ ሙሉ በሙሉ ተስፋቸው ሙጥጥ ብሎ ወደ እነሱ ዲን እንደማትመለሱ ተስፋ ቆረጡ ይላል አላሁ ስብሓነሁ ወተዓላ። ይህም በመሆኑ ፈላ ተኽሸውሁም ወኽሸውኒ፣ እነሱን አትፍሩ እኔን ብቻ ፍሩኝ። እናንተ አሁን ማሻ አላህ ስለሆናችሁ እናንተን መፍራት አለባቸው እንጂ እናንተ እነሱን እንዳትፈሩ። አሁንም አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ቀን ወይም አሁን ዲናችሁን ሞላሁላችሁ ይላል አላሁ ስብሓነሁ ወተዓላ። እንግዲህ ሸይአን ፈሸይአን ነው ቁርአን የወረደው ብለናል። ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ከሓል ወደ ሓል ከደረጃ ወደ ደረጃ እንቲቃል እንዲያደርጉ እያደረገ ቁጮ ላይ የደረሰው እስልምናችን ከዛ በኋላ ያልተጨመረበት እንግዲህ የውም ዓረፋ ሁሉ ተሽሪዓት ሞልቶ ሞላ።
ስለዚህ ሞላሁላችሁና አመስግኑ ነው። እኔ ወአትመምቱ ዐለይኩም ኒዕመቲ ጸጋዬን በእናንተ ላይ አሁንም አሟላሁ። እንግዲህ እናንተን የበላይ እንድትሆኑ አርጌ ኩፋሮችን እንኺዛል የበታች እንዲሆኑ በማድረግ ጸጋዬን በእናንተ ላይ ሞላሁ። በላይ እኮ ነው ነቢያችን ሰለላሁ ዐለይሂ ወሰለም 9ኛው ዓመት አቡበክርን ሲልኩ ከዘንድሮ ዓመት በኋላ ሙሽሪክ ቢበይቲላህ አይጠውፍም፣ ራቁት የሆነም ሰው አይጠውፍም፣ ሙሽሪክም ሐጅ አይመጣም ብለው እንግዲህ ሐጀተል ወዳዕ ምን የሚል ስም አለው ብለናል። ሌላ ሁለተኛ ስም ሐጀተል ኢስላም ይባላል። لأنه لم يحج فيها إلا المسلمون። በፊት እኮ ተሻርከው ነበር ሁሉም ሐጅ የሚያደርጉት። ስለዚህ እዛ ላይ እንግዲህ እስልምና ሞላ፣ የበላይ ሆነ፣ ህግጋቶቹም ሞሉ። ወረዲቱ ለኩም ልእስላመ ዲና፣ እስልምናን ከዲን በኩል እሱን ወደድኩላችሁ ብሎ አላሁ ስብሓነሁ ወተዓላ እምተና ዐላ ዒባዲሂ። እንደገና ደግሞ ወደዛ ሑሪመት ዐለይኩም ልመይተቱ ካለው እንግዲህ እንደ እስቲስናእ ነው። ወደዛ ሲመለስ ፈመን ኢጡረ ይላል፣ የተቸገረ የተገደደ አካል ፊ መኽመሰቲን ፊ መጃዓቲን። መኽመሳ ማለት በሸባብ ኺማስ ማለት እዛም ሐዲስ ጠይር እንዳሳለፍ ነው። ተግዱ ኺማሰን ተሩሑ ቢጣና። ኺማስ ማለት ኻሊየተል ቡጡን አኒል ማእከል ወልመሽረብ። ስለዚህ በረሃብ የተቸገረ የተገደደ ገይረ ሙተጃኒፊን ሊኢስም ወደ ወንጀል ከመዘንበል ሌላ ያለ ሲሆን እንግዲህ ሌላ ላይ ገይረ ባጊን ወላ ዓዲ አሳልፈናል። ፊል በቀራ ወፊል አንዓምም ይመጣል ወፊ ነሕልም አለ አያው። እዚህ ላይ ገይረ ሙተጃኒፍ ገይረ ማኢልን አው ሙተማኢልን ሊኢስም ወደ ወንጀል ከመዘንበል ሌላ ያለ ሲሆን እንግዲህ ቃጢዕ ጠሪቅ ሳይሆን እዛ ላይ ገይረ ባጊን ወላ ዓዲን ያለው ላይ እንዳሳለፍ ነው። ከዛሊከ ከሐጃው በላይ የሚበላ ሳይሆን ከዛሊከ ሌላም ሶስተኛ ምን ተፈስሯል፣ ሳያስፈልገውም ሰበብ ብቻ ፈልጎ የሚጠቀም ሳይሆን ይህንን ያደረገ ፈአከለ ነው እንግዲህ ቢደላለት ልመቃም ፈኢነ አላህ ገፉሩ ረሒም፣ አላህ ስብሓነሁ ወተዓላ ማሪና አዛኝ ጌታ ስለሆነ ተቸግሮ የችግሩን ያህል ቢጠቀም ከዛ አላህ ሐራም ካረገበት ፈላ ሐረጀ ዐለይህ አው ፈላ ኢስመ ዐለይህ። በቀራ ላይ ምንድን ነው የሚለው? ፈላ ኢስመ ዐለይህ ፈአከለ ፈላ ኢስመ ዐለይህ። ፈአከለ እዛ ምንቀድራለን ብለናል። ጀዋቡ ግን የመን አልበቀራ ላይ ስላለ እዚህ ላይ ምን እናደርገዋለን? እናመጣዋለን። ቀሪናው እዛ መዘከሩ ነው። እንግዲህ ፈኢነ አላህ ገፉሩ ረሒም ዒላ ነው። ፈላ ሐረጀ ዐለይህ ወይ ፈላ ኢስመ ዐለይህ ያለውን ከመዝጋቱ አሻገር የእሱን የጀዋቡን ቦታ ዘግቶ ወዕድ ያለበት ዚያዳ አለበት ነው የሚሉት አህሉ ሀዘ ሻን። ስለዚህ አላህ ማሪና አዛኝ ስለሆነ በዚህ በድርጊቱ አይዘውም፣ ያዝንለታል፣ ይምርለታል። ዲኑ ላይ የሚገኝበት እንከንና ጉድለት የለም በማለት አላሁ ስብሓነሁ ወተዓላ እንግዲህ ቃዒዳውም አደሩራ ቱቢሑ ምንድን ነው የምንለው? አልመሕዙራ ቃዒዳ እኮ አለን ከእንደዚህ አይነት አያቶች የተወሰዱ ባይሆን አደሩራ ቱቀደሩ ቢቀድሪሃ ቢቀደሪሃም የሚያነቡ አሉ። ያ ደግሞ እንግዲህ ገይረ ሙተጃኒፊን ሊኢስሚን እና ገይረ ባቂን ወላ ዓዲን ካለው ተወስዶ ዶሩራ እንደዛው እንደመጠኑ እንጂ ዶሩራ አለ ብለህ አንተ ከዶሩራው መጠን በላይ ማለፍ የለብህም። ካለፍክ ችግር ውስጥ ትገባለህ። የስአሉነከ ይላል አላሁ ስብሓነሁ ወተዓላ ሙኻጢበን ነቢየሁ ወረሱለሁ ሙሐመደን ሰለላሁ ዐለይሂ ወሰለም፣ ያ ረሱለና ይጠይቁሃል፣ ማዛ ኡሒለ ለሁም ለእኛ ለነሱ ምን ተበቃልን ብለው ይጠይቁሃል። መልስ ላይ ቁል በላቸው ኡሒለ ለኩም ጠይባቱ ለእናንተ ጠይባቶች ሐላል ተደርገውላችኋል። እንግዲህ ማለዘ ወነፈዐ ወለም የኩን ፊህ ضረር ላ ሊልበደኒ ወላ ሊልዓቅሊ፣ ይሄ ነው ጠይባት። ኢማም ማሊክ ሐላል ማለት ነው ብለው ይፈስራሉ። እነዚህ ጠይባቶችን አላሁ ስብሓነሁ ወተዓላ አብቅቶላችኋል፣ ተበቅተውላችኋል ማለት ያው ሊልዕልሚ ቢሂ ነው። አላህ አብቅቶላችኋል ብለህ መልስ ስጣቸው። እንደ ሰበበ ንዙል የሚያወርዱት አለ እንግዲህ የሚያመጡት العبرة بعموم الألفاظ እንላለን لا بخصوص الأسباب። ይሄ ዓዲይ ብኑ ሐቲም አጣኢ የተሰኘ ታሪከኛ ሰሓቢ جواد وابن جواد፣ እንግዲህ ሐቲም ጣኢ በጁድ መሰል ይደረግበታል። وكذلك ልጁም بأبيه اقتدى عدي في الكرم ومن يشابه أباه فما ظلم ቸር ነበር። كذلك معه ዘይድ ብኑ ሙሀልሃል المعروف بزيد الخيل። እንግዲህ ስለ ፈረስ በጣም እውቀት ነበረው ይባላል። ዘይድ ብኑ ሙሀልሃል حتى أضافوه إليها ዘይዱል ኸይል ይባል ነበር። فسماه النبي صلى الله عليه وسلم زيد الخير። ኸይል የሚለውን ቀየሩና ነቢያችን صلى الله عليه وسلم ማን አሉት? ዘይዱል ኸይር ነህ። እኔ ሰዎች እኔ ዘንድ ከመድረሳቸው በፊት ዝናቸው ይደርሰኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ሲመጡ ግን ከተነገረኝ በታች ነው ማገኘው አሉ። ኢላ ሀዘ ረጁል የዘይዱል ኸይል ሲቀር እሱስ ያለው ሁሉ አልተነገረኝም፣ ሳገኘው ስለሱ ስለተነገረኝ በላይ ነው ያገኘሁት ብለው አልሙሂም ዘይዱል ኸይር አሉት። እነዚህ ሁለቱ እንግዲህ ሰይድ ያድኑ ነበር። እነሱ ጠይቀው ነው በእነሱ ሰበብ የወረደው ይላሉ ባዕዱ ሙፈሲሪን ከልዋሒዲ መጠለን አለው አስባብ ኑዙል አብዛኛው እንኳን ضዒፍ ነው ቢባል እና በኪላብ እና በቡዛት እናድናለን። ስናድን አንዳንድ ጊዜ እንደያዙት እንደርሳለን። የዛ ጊዜ ችግር የለውም አርደን እንበላለን። አንዳንድ ጊዜ ሳንደርስበት ሕይወቱ ያልፋል። የሚበቃልን የማይበቃልንን የትኛው ነው ይንገሩን ብለው ሲጠይቁ ይህን አያ አላህ ወረደ እና ጥያቄው ላይ ልብ ካልን ስለ ሰይድ አልኪላብ ብቻ ሳይሆን ስለ ሰይድ አልቡዛትም ተጠይቀዋል። እንግዲህ ከኪላብ ሌላ ያሉም የሚታደንባቸው ነገሮች እንዳሉ ሰበበ ኑዙሉ ይጠቁማል። ሐዲሶቻችንም ላይ ብዙ ሐዲሶች ቀርተናል። ስለዚህ ጦይባቶች ተበቅተውላችኋል በላቸው። ወማ ዐለምቱም ወሰይዱ ማ ዐለምቱም ነው። ይሄ ዋውና እማ መውሱላዋ መካከል ምን አለ እያልን ሰይድ እሱ አለ። ያ ሰይድ የሚለው አጠይባቱ ባለው ይጣዓጠፋል። ወኡሕለ ለኩም ሰይዱ ማ ዐለምቱም ያሰለጠናችኋቸው ነገሮች ያደኑት እሱም ሐላል ተደርጎላችሁ ተበቅቶላችኋል። ሚነል ጀዋሪሒ እነዛ ያዓለማችሁ ደግሞ ማን ሲፈስረው ሚነል ጀዋሪሒ ሚነል ከዋሲቢ። ጀዋሪሕ ማለት የጃሪሓ ጀምዕ ነው። ጀዋብ ጃሪሓ ማለት ደግሞ ምን ማለት ነው እያልን ካሲብ ማለት ይሄ እኮ أعضاء الإنسان تسمى كواسب። እቺ ጃሪሓ ይሏታል። እንግዲህ ጃሪሓ هذه جارحة الأعضاء تسمى بإيمان تعرف ላይ እኮ እንደዚህ ነው የምንለው። يا شباب الإيمان ምንድን ነው የምንለው? هو التصديق بالجنان والنطق باللسان والعمل بالجوارح እንልና ምን እንላለን? ስለዚህ አርካንም ይባላሉ ጀዋሪሕም ይባላሉ የሚከስብባቸው ስለሆነ ነው። ስለዚህ አረቦችም እንደዛ ይላሉ። ከሳቢ ያለው فلان له جارحة የሚከስብ አለው وفلان ليس له جارحة እንደዛ ይላሉ። ስለዚህ አሽሃሩ ጀዋሪሕ ማለት ከዋሲብ የተባሉት እነዚህ ነገሮች እንግዲህ ለባለቤቶቻቸው ስለሚከስቡ አውሬውን እያደኑ ያመጣሉ። ሌላም የሚጠብቁት ነገር ስላላቸው በከሳቢዎች ተከሳቢዎች ያስተማራችኋቸው ያሰለጠናችኋቸው እነሱ ያደኑት እሱም በቃላችሁ። አቁሳዮች ብለው ፈስረው ሰይዱ ሲይዝ ያዳኙ ውሻውም ሆነ ባዚው ታላቆሰለው አይሆንም الموقوذة ውስጥ ይገባሉ የሚሉ እንግዲህ ይኖራሉ። لكن የተፍሲር غير مشهور جوارح المشهور ተፍሲሩ በምንድን ነው እያልን ነው? بالكواسب وليس በሚያቆስል ብሎ መፈሰሩ እሱ መሽሁር ስላላደለ መርጁሕ ነው። مكلبين حال من تاء علمتم مكلبين ማለት የውሻ ባለቤቶች ስትሆኑ እንግዲህ የጅምሁር ቂራአ بضم الميم وفتح الكاف تشديد اللام المكسورة مكلبين حسن ومن معه بضم الميم وسكون الكاف كسر اللام المخففة مكلبين ብለው ቀርተዋል ይባላል። أصحاب كلاب እንግዲህ ብዙ ፈስረዋል። بمعنى المراد ም ይፈስራሉ። ሰዕዲ በምን እንደሚፈስሩት مكلبين እናያለን። مدربين مؤدبين ማለት ነው ብለዋል። የምታሰለጥኗቸው ስትሆኑ እንግዲህ የኛው ከሱ በኋላ የሚመጣው ከተውኪድ ነው። مكلبين ላለው مؤدبين معلمين ብለን ከፈሰር አንዳንዶቹ معنى المراد ነው። مرسلين የምትልኳቸው ስትሆኑ ሙሂም ይሄ مكلبين መባል صيد بالصقور والبزاة እሱን አይነፈይም። እሱንም ያአደበው ያገራው ያሰለጠነው ጊዜ ባዚውንም ሆነ ሶቅሩን كلبه ይባላል። በዚህ ለፍዝ ዒባራ ያደረገው አላሁ ስብሓነሁ ወተዓላ ጋሊበን የሚታደነው እና የሚሰለጠነው ምን ስለሆነ ውሻ ስለሆነ ነው። አንድ ነገር ሊከውኒህ ጋሊበን ከተዘከረ ደግሞ መፍሁም አልሙኻለፈው ምን አይሆንም ብለናል፣ ሙዕተበር ስለማይሆን በውሻ ብቻ ነው ማደን ነው የሚሉት አባባል ضعيف እና መርጁሕ የሆነ አባባል ስለሆነ ሙአዲቢነ ሙርሲሊነ አስሓቢ ኪላብ ማለት ነው። ሙከሊቢነ ቱዓሊሙነሁነ የምታስተምሯቸው ስትሆኑ ሚማ ዓለመኩም ላሁ አላህ ካስተማራችሁ እውቀት እንግዲህ የምታስተምሯቸው ስትሆኑ እነዛን ኪላቦች ፈኩሉ ብሉ ይላል አላሁ ስብሓነሁ ወተዓላ ሚማ አምሰክና ዓለይኩም እንግዲህ ዓለይኩም ነው እያለ ለእናንተ ብለው ከያዙት ብሉ። እንግዲህ ለእናንተ ብለው መያዛቸው የሚታወቀው አይበሉም አሉ። ያን አውሬው አንደኛ ተዕሊም ማለት እንግዲህ አሐዱ ላይ ብዙ ቢካለፉ ስትልከው ሊላክ አውሬ አየህ ጃስ ይሉታል። እንግዲህ አለው የራሱ ቋንቋ ጃስ ሲሉት ይሄዳል። ቆም ካልከው وأن ينزجر إذا زجر ይሄ ከሆነ ምን ሆነ ያሸባ ሰለጠነ معلم فضل العلم እንኳን ይላሉ من فوائد الآية እንደምናይ እንግዲህ ሁሉም ከልብ ነው። غير المعلم ያደነው ሐራም ነው። ሙዓለሙ ያደነው ደግሞ بالشروط المذكورة ምን ይሆናል? ሐላል ነው። ስለዚህ ለእናንተ ብለው ከያዙት ብሉ። እቺ ሚማ እንግዲህ ምን ትሆን ሚማ አንዳንዶቹ እንግዲህ ነፍ ኢስቲፍሃም መቀደሙ ሸርጥ አይደለም ብለው አኽፈሽ የተሰኘ ኢማም ዛኢዳ ናት ይላል። ሌሎች ለጅምሁሮች የምትጨመረው ሚን ምን ላይ ነው የሚሉት ያሸባ ብዙ ጊዜ እኮ ብለናል። ነፊ ወይ እስቲፍሃም ወይ ምናምን ላይ ስለሆነ ይሄ ስላላደለ ለተብዒድ ናት እንጂ ዛኢዳ አይደለችም። ወዝኩሩ እስመ ላሂ ዐለይህ እነዛ የምትልኩት አዳኝ ላይ የአላህን ስም ዘክራችሁ ነው መላክ። የአላህ ስምም ሳዘክር እንግዲህ ከላከው ቢይዝ ገሎ ይዞ ቢገል መብላት አትችልም። ከደረስክበት ሳይሞት አንተ ቢስሚላህ ትልና በተዝኪያ ትበላለህ። واتقوا الله አላህን ፍሩ። إن الله سريع الحساب አላሁ ስብሓነሁ ወተዓላ ምርመራው ቅርብ የሆነና ፈጣን የሆነ ጌታ ነው ማለት የውመል ቂያማ እንግዲህ وما أمر الساعة إلا كلمح البصر أو هو أقرب። በዚህ ብቻ የፈሰሩት ይመስለኛል። في هذا الموضع ሼክ አስ-ሰዕዲ رحمه الله እንግዲህ إتيان الحساب ይሄ የውመል ቂያማ መምጣቱ በጣም ቅርብ ነውና ተዘጋጁ ከወዲሁ استعدوا። እዛ ላይ ሂሳቡ ሲመጣ ፈጥኖ ይመረምራል ባሮቹን ብለውም የሚፈስሩ አሉ። ተዓሩድ ስለሌለው በሁሉም ላይ እንፈስራለን ብለን ሌላ አያ ላይ ያሳልፈናል። ونعود إلى ما تبقى من تفسير الشيخ رحمه الله. وقوله ولا الهدي ولا القلائد لا تحلوا شعائر الله ባለው ነው በሸዓኢር የሚተዓጠፈው ብለናል ቃል በቃሉ ላይ። እንግዲህ ሀዲና ቀላኢድ አንድ ናቸው በሚሉ ሰዎች من عطف الخاص على العام ወይም ደግሞ ይሄ ሀዲ የሚባለው ያው ቂላዳ የሌለው ዝም ብሎ የሚላከው፣ ቀላኢድ ማለት ደግሞ ምን የሚደረግበት ብለናል። እዛ አንገቱ ላይ የሆነ ነገር ሀዲ ለመሆኑ እንዲታወቅ የሚንጠለጠልበት፣ ሁለቱንም ተዓሩድ አታርጉ አታብቁ ሁለቱንም። ከዚህም أعم ነው ቀላኢድ ብለው እንግዲህ አንዳንድ ጊዜ ሙሽሪክ ወይ أهل الجاهلية ሐረም ይሄዱና يعتصمون بالحرم ከዛ በኋላ ደግሞ ሲወጡም ጥላት እንዳይገላቸው ከፈለጉ ሸጀሩል ሐረምን እንግዲህ ሊሐቅ ቅርፊት ወይም ደግሞ ልጥ ያለው አለ። ከዛ ላጥ ያረጉና እዛ አንገታቸው ላይ ምን ያረጋሉ? እስር ያረጋሉ። እንደዛም ካረገ ለሱም ተዓሩድ አታርጉ ማለት ነው። أي ولا تحلوا الهدي الذي يهدى إلى بيت الله في حج أو عمرة أو غيرهما من نعم وغيرها። النعم እንግዲህ الإبل والبقر والغنم ሌላም ቢሆን ሀዲ ተተላከ እንግዲህ እዚህ ውስጥ ይገባል ማለታቸውን። فلا تصدوه عن الوصول إلى محله ቦታው እንዳይደርስ አትገዱ፣ አትከልክሉ። كما فعلت قريش في عام الحديبية። ولا تأخذوه بسرقة أو غيرها كالغصب مثلا ሰርቃችሁም ወደ አላህ ቤት የሚነዳን ሀዲ ቀላኢድ ቀምታችሁም ቢሆን እንዳትወስዱ። ولا تقصروا به أو تحملوه ما لا يطيق ተቅሲር አታርጉ በሱም لا تقصروا به أو تحملوه أو لا تحملوه አትጫኑት የማይችለውን خوفا من تلفه قبل وصوله إلى محله። ይሄ የተከለከላችሁበት ምክንያት እንግዲህ خوفا مفعول من أجله ነው። እዛ መሕሉ ሳይደርስ በስተፊት እንግዲህ መጥፋቱ ሀላክ ማለት ነው። ተለፍ እሱ ተፈርቶ بل عظموه وعظموا من جاء به ሀዲዩን ቀላኢዱን من تعظيم ومن يعظم شعائر الله فإنها من تقوى القلوب ስለሆነ እሱንም የሚገባውን ተዕዚም ስጡት፣ እሱንም ይዞ የመጣን እንደዚሁ ተዕዚም አድርጉ። ولا القلائد هذا نوع خاص من أنواع الهدي وهو الهدي الذي يفتل له قلائده تفتل يفتل እንግዲህ له ስለገባ በያ ይሆናል። أو عري እንግዲህ ቀላኢድ የቂላዳ ጀምዕ ነው። ዑሪዩን ዑሪዩን ይሆን ነበር ደግሞ ይሄ የዑርዋ ጀምዕ ነው። ያሸባ فمن يكفر بالطاغوت ምንድን ነው የሚለው አያ ويؤمن بالله فقد استمسك بالعروة الوثقى። የዑርዋ ጀምዕ ምንድን ነው እያልን ነው? እሱ ነው ገመድ ማለት እኮ። እንግዲህ ቂላዳ እዚህ ላይ ምንድን ነው እንደ ጫማ እንደ ምናምን ያንጠለጥሉበታል። ወይም ደግሞ ዑርዋ ገመድ ነገር የሆነ ገመድ ያንጠለጠሉ لا تتعرضوا لهذا فيجعل في أعناقه إظهارا لشعائر الله። ይሄ የሚደረግበት እንግዲህ مفعول من أجله ይሄንን ግልጽ ለማውጣት وحملا للناس على الاقتداء ይኸው ሰዎች እንደዚህ እያደረጉ ነው፣ እናንተም እንደዛ አድርጉ لاقتداء وتعليما لهم للسنة لهم እንግዲህ ወደ ዒባድ ወደ ናስ ነው የሚመለሰው፣ ሰዎችን ሱና ለማስተማር እንግዲህ ሀዲ ይዞ መሄድ من السنن المهجورة ነው ብለው አልሐፊዝ ኢብኑ ሐጀር في فتحه ብለዋል። وليعرف أنه هدي فيحترم ቂላዳ የሚደረግበት እንግዲህ ብዙ ዒላዎች አመጡ። አንደኛ ሀዲ መሆኑ ታውቆ ሰዎች እንዲያከብሩትና ተዓሩድ እንዳያረጉ። ولهذا كان تقليد الهدي من السنن والشعائر المسنونة وقوله ولا آمين البيت الحرام أي قاصدين له يبتغون فضلا من ربهم ورضوانا أي من قصد هذا البيت الحرام وقصده فضل الله بالتجارة والمكاسب المباحة حلال በሆኑ ማለት أو قصده رضوان الله بحجه وعمرته والطواف به طيب بحج بيته ነው وعمرته والطواف به ማለት ببيت الله والصلاة وغيرها من أنواع العبادات فلا تتعرضوا له بسوء በመጥፎ እንግዲህ እንዳትቀርቡ እሱን ولا تهينوه بل أكرموه وعظموا الوافدين الزائرين لبيت ربكم እንግዲህ ወደ ጌታችሁ ቤት እንግዳ ሆነው የሚመጡ ዘያሪዎችን ጎብኚዎችን እነሱን ማላቅና መንከባከብ ነው ያለባችሁ። ودخل في هذا الأمر الأمر بتأمين الطرق الموصلة إلى بيت الله። እዚህ አምር ውስጥ እንግዲህ ያ ይገባል። ወደ በይቱላህ የሚያደርሱ መንገዶች ሙአመን መሆን አለባቸው ከሽፍታው ከምናሙ። ወጀዐሉ ልቃሲዲነ ለሁ ሙጥመኢኒነ በይቱላህን የሚቀስዱ ደግሞ የተረጋጉ እንዲሆኑ ማድረግም እዚህ ውስጥ ይገባል። ሙስተሪሒነ ገይረ ኻኢፊነ ዐላ አንፉሲሂም ሚን አልቀትሊ ፈማ ዱነሁ ከቀትልም በታይ ቢሆን እንግዲህ ገንዘባችን ይቀማል ምን ያጋጥመናል ብለው የማይፈሩ መሆን ወላ ዐላ አምዋሊሂም ሚን አልመክሲ ወናህቢ ወነሕዊ ዛሊክ። መክስ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰውዬ ተውበት ሲናገሩ አህሉል መክስ ሷሒቡል መክስ እንኳን ቢተውበት የሱ ይሄ መክስ ማለት የሰውን ገንዘብ ቀረጥ የሚሉት ነገር አለ። አንዳንድ ጊዜ በገበያ ላይ ሁሉ እየዞሩ ትንሽም ሸጥክ ትልቅ ከገንዘብ ከሸጥከው ምን የሚያደርጉ ነበር ነገር አለ። እሱ ማለት ነው። በጣም ከባድ ነው የሰዎችን ገንዘብ ያላግባብ መውሰድ። እንግዲህ ያ እንዳይደረግባቸው ሑጃጆች፣ ዑማሮች ይሄ ሁሉ ይገባል። وهذه الآية الكريمة مخصوصة بقوله تعالى يا أيها الذين آمنوا إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا كما سيأتي في التوبة. فالمشرك لا يمكن من الدخول إلى الحرم. والتخصيص في هذه الآية بالنهي عن التعرض لمن قصد البيت ابتغاء فضل الله أو رضوانه እንደዚህ ብሎ መቀየዱ يدل على أن من قصده ليلحد فيه بالمعاصي ወንጀል ለመስራት የሚቀስድ فإن من تمام احترام الحرم صد من هذه حاله عن الإفساد ببيت الله ቤቱላህን ከማክበር ይህንን ለኢልሓድ ወደ ሐረም የሚሄድን ሰውዬ እንዳይደርስ መሃል ማስቀረት من تمام تعظيم حرم الله ነው። كما قال تعالى ومن يرد فيه بإلحاد بظلم نذقه من عذاب أليم كما سيأتي في الحج إن شاء الله. ولما نهاهم عن الصيد في حال الإحرام قال وإذا حللتم فاصطادوا أي إذا حللتم من الإحرام بالحج والعمرة وخرجتم من الحرم بين هلال እንግዲህ እዛ ተፍሲሩ ቃል በቃሉ ላይ እናያለን። ሙሕሪሞች ከሆናችሁ ከኢሕራማችሁ ስትፈቱ داخل الحرم ሆናችሁ ደግሞ ሙሒሎችም ብትሆኑ ከሐረሙ ከወጣችሁ ሁለቱንም እንግዲህ ይይዛል። إذا حللتم የሚለው حل لكم الاصطياد የኢዛ ጀዋብ وزال ذلك التحريم والأمر بعد التحريم يرد الأشياء إلى ما كانت عليه من قبل። እንግዲህ الأمر بعد الحظر ወይ بعد التحريم ነገሮችን ወደ ነበሩበት ነው የሚመልሰው። ስለዚህ እንግዲህ قبل أن يحرموا وقبل أن يدخلوا في الحرم أو في حدود الحرم اصطياد ሙባህ ነው። አሁንም وإذا حللتم فاصطادوا የሚለው አምር ያው ወደ ኢባሓ ነው የሚመልሰው፣ ሙባህ ነው እንጂ ከኢሕራም ስፈታ ግዴታ ማደን ግዴታ አለብኝ ማለት አትችልም። ያ ነገሩ አምሩ ከኢሕራምህ በስተፊት እንግዲህ ግዴታ ከሆነ አሁንም ያው ግዴታነቱ ይቀጥላል። ሙባህ ከሆነ በዛው በሙባህነቱ ይቀጥላል። ይህንንም ሙላሐዛ ማድረግ ያስፈልጋል። እንግዲህ ቃዒዳውን እያብራሩልን ስለሆነ ولا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا أي لا يحملنكم يجرمن እንግዲህ يحملن አይገፋፋችሁ بغض قوم وعداوتهم ሰዎቹን መጥላት የእነሱ የእናንተ ጥላት መሆናቸው አይገፋፋችሁ። واعتداؤهم عليكم በእናንተ ላይ ድንበር ወሰን ማለፋቸው حيث صدوكم عن المسجد እንግዲህ ያው عام الحديبية ይህን ስላረጉ على الاعتداء عليهم لا يحملنكم على الاعتداء ነው። በእነሱ ላይ ድንበር ማለፍ ወሰን ወደ ማለፍ እንዳይገፋፋችሁ ወይ ይህንን አያሰራችሁ። طلبا للاشتفاء منهم እንግዲህ ቀልባችሁን ከነሱ ማዳን ፈልጋችሁ اعتداء እንዳታረጉ። فإن العبد عليه أن يلتزم أمر الله ويسلك طريق العدل የአላህ ባሪያ ከሆንክ የአላህን ትእዛዝ የአላህ የሸረዐልህን መንገድ ነው ይዘህ ገብተህ መጓዝ ያለብህ። كذلك طريق የፍትህን መንገድ መግባት ነው ያለበት። ولو جني عليه ድንበር ቢታለፍበት እንኳ أو ظلم واعتدي عليه فلا يحل له أن يكذب على من كذب عليه أو يخون من خانه። ስለዚህ እንግዲህ اعتداء ከሆነ بقدر الاعتداء أفضل አውላው አፉ ማለት እንኳን ቢሆን ይቻላል። ግን ሰበብ አገኘው ብለህ አንተ በአንድ ሁለት ሶስት እሱን እሱን እንዳታረጉ በማለት الله سبحانه وتعالى يأمر عباده وتعاونوا على البر والتقوى أي ليعن بعضكم بعضا على البر وهو اسم جامع لكل ما يحبه الله ويرضاه من الأعمال الظاهرة والباطنة من حقوق الله وحقوق الآدميين نسبة إلى آدم. والتقوى في هذا الموضع እንግዲህ ቢር ጋር በአንድ ስለመጣች ማለት ነው፣ ስለተጣመረች እዛ አያ ላይ ተቅዋ ማለት የቀየዱት ነው። في هذا الموضع ብለው اسم جامع لترك كل ما يكرهه الله ورسوله صلى الله عليه وسلم من الأعمال الظاهرة والباطنة وكل خصلة من خصال الخير المأمور بفعلها أو خصلة من خصال الشر المأمور بتركها فإن العبد مأمور بفعلها بنفسه ራስህ እንድትሰራ في الأمر وبمعاونة غيره من إخوانه المؤمنين عليها بكل قول يبعث عليها يبعث على هذه الخصلة خصلة الخير ሚገፋፋ ማለት ነው። وينشط لها وبكل فعل كذلك ይህንን ማድረግ አለብህ። ولا تعاونوا على الإثم وهو التجري على المعاصي። የእኛ እንግዲህ በኢዕላል ተጀሪ ይላል፣ ተጀሩእ የሚልም አለ። ብዙ ጊዜ ብለናል። ይሄ ተፈዓለ صحيح ከሆነ قياسا مضطردا ተፈዑለን ይሆናል መስደሩ። ሙዕተል ከሆነ እንግዲህ ይተዓለላል። መህሙዝ ከሆነ እንደ ተጀረአ መሰለን መህሙዝ እኮ ነው ተጀረአ። ሐምዛን አንዳ ስናያት ሶሒሃ መሆኗን ስናይ የሶሒህ መስደር እንሰጠውና ተጀሩእ የሚል ኑስኻ የያዛለ የለም። ተጀሩእ ያ እንግዲህ ሶሒህ መሆኗ ነው። ሀምዝ ደግሞ ወደ አሊፍ ስለምትቀርብ እሱን አይቶ ደግሞ የሙዕተል መስደር ሰጥተው ተጀሪ የሚሉም ይኖራሉ። ተሐላ ተሐልየን እንደሚባል። ስለዚህ على الإثم ማለት وهو التجرؤ على المعاصي التي يأثم صاحبها ويحرج والعدوان وهو التعدي على الخلق في دمائهم وأموالهم وأعراضهم። በአንድ ስለመጡ ነው እንግዲህ إثم ብቻውን መጥቶ ቢሆን እኮ ሁለቱንም ነው ያካትታል ብለናል። ዑድዋንም ከዛሊክ ብቻውን ግን አሁን ኢስም መጣ በምንድን ላይ ብቻ እናደርገዋለን አሉ? በቃሲሩ ብቻ። ዑድዋንን ደግሞ بالሙተዓዲ ሰዎችን ሐቅ من الدماء والأموال والأعراض እሱን መንካት። فكل معصية وظلم يجب على العبد كف نفسه عنه ثم إعانة غيره على تركه። ማንኛውም ወንጀል ነው ከተባለ መጀመሪያ ራስህን ትቆጥባለህ፣ ትከለክላለህ። ሰዎችም ከዛ እንዲከለከሉ ማገዝ። ይሄ ነገር እንደዛ ሐራም ነው፣ አላህን ያስቆጣል፣ አላህ አይወደውም፣ በሸሪዓ አይፈቀድም እያልክ ሙዓወና ማድረግ አለብህ። على ترك الإثم والعدوان ራስህ ከተውክ በኋላ። واتقوا الله إن الله شديد العقاب على من عصاه وتجرأ على محارمه فاحذروا المحارم ሐራም የሆኑ ነገሮችን ተጠንቀቁ። لئلا يحل بكم عقابه العاجل والآجل። እንግዲህ حل بمعنى نزل ከሆነ ሙዳሪዑ ላይ የሕሉም ይቻላል የሑሉም ይቻላል ብለናል። فيحل عليكم غضبي يأتي في طه መስደሩ ባይሆን ላዚም ስለሆነ حሉላን ይሆናል። እንግዲህ አንዳንድ ፊዕሎች يا شباب የሉጋ ኢልማም ማድረግ ግድ ይላል። በመስደራቸው ይለያያሉ። ማዕኒያቸው እንግዲህ حل الشيء يحل بمعنى ضد حرم ከሆነ ላዚም ነው፣ በከስር ብቻ ነው የሚቀራው ሙዳሪዑም ይላሉ። حل يحل ومصدره الحلال أو الحل ፊዕልም ይሆናል። حل الشيء بالمكان አሁን እንደምንለው فيحل ከሆነ ምንድነው የሚሆነው? ሙዳሪዑ ላይ ከስርም ضم من الباب الأول والثاني ይቻላል። መስደሩ ደግሞ ፍዑል ነው የሚሆነው حلولا كجلوس وقعود። حل العقدة ከሆነ እንደዛም እኮ ይባላል። ቁጥራትን ምን አደረገ ለማለት መፍታት፣ እሱ ሙተዓዲ ነው። መስደሩ ሐለን ነው የሚሆነው። ፈዕለን ፈዕሉን ቅያሱ መስደር المعد ሙዳሪዑም ላይ ضሙ ይታየናል። حل العقدة يحلها ነው የሚባለው። عموما فيحل ይሄ لئلا يحل ማለት እንዳይሰፍርባችሁ ነው፣ እንዳያርፍባችሁ በእናንተ የአላህ سبحانه وتعالى ፈጣን የሆነው የዱንያውም ቅጣት የአኺራውም ቅጣት እንዳያርፍባችሁ አላህን ፍሩ። በአላህ መሐሪም የአላህ ሐራም ያረጋቸውን ነገሮችም ተጠንቀቁ። قوله حرمت عليكم الميتة والدم إلى آخر الآية هذا الذي حولنا الله عليه في قوله إلا ما يتلى عليكم መዳረግ ይላሉ። እንግዲህ ተሕዊል ኪታቡል ሐዋላ ብዙ ኪታቦች ላይ እኮ አልፈናል። ومن أحيل على مليء طيب። ስለዚህ አላሁ سبحانه وتعالى እዛ ቀራነው አያ ላይ أحلت لكم بهيمة الأنعام إلا ما يتلى عليكم በማለት ኢሓላ ወይም የዳረገን ወደዚህ ይህንን ነው። إلا ما يتلى عليكم በማለት የተፈለገው እዛ ላይ እነዚህ አያ اشتمال ያረገቻቸው ነገሮች ናቸው። واعلم أن الله تبارك وتعالى لا يحرم ما يحرم إلا صيانة لعباده وحماية لهم። متقارب ነው حماية እና صيانة ያው حفظ ማለት ባሮችን ለመጠበቅ ባሮችን ለመንከባከብ እንጂ من الضرر الموجود في المحرمات እዛ ሐራም የሆኑ ነገሮች ውስጥ እንግዲህ ያሉ ጉዳቶች አሉ። ከነዛ ጉዳቶች ለመጠበቅ እንጂ ሐራም አያረግም።
وقد يبين للعباد ذلك وقد لا يبين። ያ ضረሩ እንግዲህ ግልጽ ሊታወቅ ይችላል፣ ላታውቀው ትችላለህ። ካወቅከው ضረሩን አላህን አመስግነህ አላህ ሐራም ያረገብህን ነገር አለመቅረብ፣ ካላወቅከውም ሕክማውን ضረሩ ጉዳቱን ሳላውቅ ማለት የለብህም። استسلاما لأمر الله انقيادا وخضوعا له መታው ነው ያለብህ። فأخبر أنه حرم الميتة والمراد بالميتة ما فقدت حياته ሕይወቱ የታጣች ናት አሉ። بغير ذكاة شرعية ሸርዓዊ ካልሆነ እርድ ሳይታረድ ሕይወቱን ያጣ فإنها تحرم لضررها ጉዳት አለ አሉ መይታ ላይ وهو احتقان الدم في جوفها ولحمها እንግዲህ ደሙ እዛው ሆዷም ውስጥ ስጋዋም ውስጥ እንግዲህ احتقان እንደዚህ ስብስብ ማለቱ المضر بآكلها የእሕቲቃኑ እንግዲህ ናት ልናደርገው ነው። ብትበላት እንግዲህ ይጎዳሃል። የእሕቲቃኑ وكثيرا ما تموت بعلة እንግዲህ እንስሳ ስትሞት በአብዛኝ በበሽታ ነው የምትሞተው። تكون ያቺ ዒላ ሰበበን لهلاكها እንስሳይቱ እንግዲህ የምትገል በሽታ ይዛት በዛ ሰበብ ነው በአብዛኛው የምትሞተው። እንደዛ ከሆነ فتضر بالآكل ችን በሂማይቱን የገደለቻት በሽታ ያችን የሞተችው በበሽታ የሞተችውን በሂማ የበላንም አኪል ምን ታደርገዋለች አሉ تضر። ويستثنى من ذلك ميتة الجراد والسمك فإنه حلال تبين للناس ብለዋል። እንግዲህ ሐዲሱ فيه كلام እንኳን የሚባል في بعض السنن አሳልፈነዋል። كذلك في البلوغ ነቢያችን صلى الله عليه وسلم من حديث ابن عمر ይመስለኛል أحلت لنا ميتتان ودمان أما الميتتان فالسمك والجراد وأما الدمان فالكبد والطحال። ከቢድ እኮ ያሸባብ ጉበት ብታየው እኮ ደም ጃሚድ እኮ ነው ጉበት። ይሄ ጥሓል ጣፋ የሚሉት አንዳንድ ሰዎች አንበላም ይላሉ። አላኩልም እንግዲህ እነሱ ከዚህ ሙስተስና ናቸው። والدم أي المسفوح كما قيد في الآية الأخرى قرأناها سابقا ولحم الخنزير وذلك شامل لجميع أجزائه። እንግዲህ ከኺንዚር የሚበቃ አንድ ነገር የለም። ሁሉንም አካላቱን ተሕሪም ያካትተዋል። وإنما نص الله عليه من بين سائر الخبائث من السباع ሌሎች ሌሎች አሉ አይደል? ኺንዚር ለምን منصوص عليه ሆነ ለሚለው لأن طائفة من أهل الكتاب من النصارى يزعمون أن الله أحله لهم أي فلا تغتروا بهم بل هو محرم من جملة الخبائث وما أهل لغير الله به أي ذكر عليه اسم غير الله تعالى تعالى بين قوسين من الأصنام والأولياء والكواكب وغير ذلك من المخلوقين. فكما أن ذكر الله تعالى يطيب الذبيحة حلال አድርጎ እንግዲህ طيب እንደሚያረጋት ያላህን ስም ብቻ መዝከር فذكر اسم غيره عليها يفيدها خبثا معنويا لأنه شرك بالله تعالى። እዚህ ከአላህ ስም ሌላ ያለን ዘክር ካረድካት خبث معنوي ያስጠቅማትና አሻርካል ሐራም ይሆናል ያንን መብላት። والمنخنقة أي الميتة بخنق በመታነቅ የሞተ بيد أو حبل ስትታነቅ በእጅም ቢሆን በገመድ أو إدخالها رأسها بشيء ضيق فتعجز عن إخراجه حتى تموت። እንግዲህ አንገቷን ጠባብ ነገር አስገባች፣ በራሷ ማውጣት አቃታት። በዛው እንግዲህ ታንቃ ሞተች። አትበላም፣ ሐራም ናት። والموقوذة أي الميتة بسبب الضرب بعصا أو حصى أو خشبة أو هدم شيء عليها የሆነ ነገር ተደርምሶባት ሞተች። بقصد أو بغير قصد እንግዲህ የተደረገው ቀስደህም ቢሆን الصعق بالكهرباء ከዚህ ውስጥ ያስገቡታል። ያሸባ صعق بالكهرباء እኮ እንደዛ ነው የሚያርዱት ይባላል። ለአውሮፕዩ በከህረባ ምን ያደርጋሉ? صعق ያደርጋሉ ሀያዋናቶችን። المهم في كتاب الصيد والذبائح ይኖረናል عودة في النساء وغيره. طيب والمتردية أي الساقطة من علو ከላይ እንግዲህ የወደቀች كجبل أو جدار أو سطح ونحوه فتموت بذلك። እንግዲህ ከጣራ ከፎቅ ተንከባላ ሞተች። ከተራራ ገደል ነው አብዛኛው። እዛ ላይ እንግዲህ ካልተቻለ يا شباب ገደል ከገባ ቅሷ አለ፣ قصة البعير። ገደል ከገባብህ በሬህ ወይ ላምህ ገደል አሁን እንግዲህ ቶሎ ፈጥነህ መግባት የማትችል ከሆነ የሚያስቸግር ይኖራል። في بعض البلاد እዛ ላይ እንግዲህ حكم المتوحش ይሰጠዋል። طيب وكذلك ما ند في الصحيح ያሳለፍነው ሐዲስ አለ። طيب والنطيحة وهي التي تنطحها ይቻላል غيرها فتموت وما أكل السبع من ذئب أو أسد أو نمر። سبع እንግዲህ ذئب ተኩላ ነው፣ أسد አንበሳ፣ نمر ያው ነብር ነው። أو من الطيور التي تفترس الصيود صقور ምናምን የሚባላል። فإنها إذا ماتت بسبب أكل السبع فإنها لا تحل. وقوله إلا ما ذكيتم راجع لهذه المسائل من منخنقة وموقوذة ومتردية ونطيحة وأكيلة سبع. إذا ذكيت وفيها حياة مستقرة እንግዲህ የተረጋጋ ህይወት መኖር ሸርጥ ነው ሌሎ ነው። ለምን ይሄናል? لتتحقق الزكاة فيها حياة مستقرة መኖር አለበት ያልነው ማረድ እንዲረጋገጥ። ولهذا قال الفقهاء لو أبان السبع أو غيره حشوتها በከስርም በضምም የሚሉ አሉ። ሐይቱ ላይ እንግዲህ አንበሳው ሆዲቃዋን ቢያወጣው ሐሽዋ ማለት እኮ ይሄ ውስጥ ያለው ቁልምፊቷ ማለት ነው። እሱ ደግሞ በተጅሪባ እሱ መውጣት ማለት መሞት ማለት አይደለም። ይህም በዓይኔ ያየሁት አለ፣ አላህ ያሳይ። ይሄ አሸባብ ውስጥ ያንን ታልነካው ይሄን ሆድህን ቅድድ አድርጎ ይሄ ቁልምፊት ዝርግፍ ቢል تعيش بعده እንደዛ ተደርጎ يا شباب ሰፉት አስገብተው ولا الرجل يعيش إلى الآن። አሁን እያሉ ያሉት እንግዲህ በዛው ላይ ከቀጠለ ነዚፍ ምናምን ሊኖር ስለሚችል ልትሞት ትችላል። ሰቡዑ ሐሽዋዋን ቢያወጣው أبان قطع ነው وأظهر أو قطع حلقومها حلقوم ይሄ ነው፣ ጉሮሮዋን ቆረጠው። كان وجود حياتها كعدمها እኛ እንግዲህ كعدمها ይላል ወደ مضاف إليه ተመልሶ ነው ዶሚሩ ወደ ሐያት كعدمه የሚል ኑስኻ ይኖራል ወደ وجود ተመልሶ ነው። ስለዚህ ይሄ اعتبارين ቁርአንም ላይ አለ ብዬ ካሁን በፊት ይቻላል። ሙዳፍ إليهን በማየትም ሙዳፍን በማየትም ዶሚር عود ማድረጉ ይቻላል። طيب ስለዚህ እንደዚህ ያሉ ፉቃሃዎች አሉ። ለምን አሉ? لعدم فائدة الزكاة فيها እንግዲህ እነዚህ ሁለቱ ከተደረጉ የመኖር እድሉ የላትም ሊሉ ነው። وبعضهم بعض الفقهاء لم يعتبر فيها إلا وجود الحياة በሕይወት መኖሯን እንጂ ሐያው مستقرة ብለው አልቀየዱትም። فإذا ذكاها وفيها حياة حلت ولو كانت مبانة الحشوة وهو ظاهر الآية الكريمة። እንግዲህ ይህንን ስለ ተፍሲል ስላልገባ على كل الأحوال እንግዲህ አላህን መፍራት ያስፈልጋል ብለናል። አንዳንዶቹ من هلعهم وطمعهم وجشعهم أው እንዳትበክትብኝ እንዳትሄድልና ህይወቷ ማለፉን እያወቀ አርጃለሁ የሚል ይኖራል። እሱ መይታ እየበላ ነው። በህይወት መድረስህን እርግጠኛ ከሆንክ ችግር የለውም አርዳት። ከዛ በኋላ ሐላል ናት፣ ብትፈልግ ራስህ ትበላታለህ። አገር ሰዎች እንደሚያደርጉት ደግሞ አብዛኛውን እንደዚህ ሲያጋጥም አደጋ የሸባብ ቅርጫ የሚባል ነገር አለ። ወደድክም ጠላህም ያንተም በሃይም ልትሞት ስለምትችል ትቃረጣለህ። ስጋውን እኔ አልበላውም ብትልም ለውሻም ስጠው ለድመት ትሳተፍና ትወስዳለህ ይላሉ። المهم المعاملة ሙሽኪል ነው። ስለዚህ ህይወት መኖሯን እርግጠኛ ከሆንክ ካረድካት ሐላል ትሆናለህ። ካለፈች ህይወቷ በዛ በተደረገው ነገር ብቻ አትበል። وقوله أن تستقسموا بالأزلام أي وحرم عليكم الاستقسام بالأزلام استقسامكم ቢሉ ጥሩ ነበረ። የዋዊቱ ማዕና እንግዲህ عليكم ስላመጡ እሳቸው ግን معطوف عليهم ችግር የለም። ومعنى الاستقسام طلب ما يقسم لكم ويقدر ለእናንተ የሚሻውንና የሚቀነጠበውን بها በነዛ በአዝላሞች መፈለግ። وهي قداح ثلاثة كانت تستعمل في الجاهلية ሲሃም እንግዲህ ዋንጫ ብለውም በዛሂሩ የሚፈስሩ አሉ። ከሂጃራም እንግዲህ ይህን የመሰለ ሁሉ እዚህ ውስጥ ይገባል። مكتوب على أحدها افعل وعلى الثاني لا تفعل والثالث غفل لا كتابة فيه ቅድም እንደተባለው فإذا هم أحدهم بسفر أو عرس أو غير أو نحوهما أجال تلك القداح المتساوية في الجرم በአካል ማለት ነው። جرم بكسر الجيم جثة ማለት ነው። ثم أخرج واحدا منها አንዳንዶቹ እንግዲህ ዕቃ ውስጥ ያስገቡና ሰፌዳ ምናምን ኸሪጣ እዛ እጁን ብቻ ያስገባና ያወጣል። አንዳንዶቹ እዚሁ እያዩ ያገለባብጧቸውና አንዱን ያወጣል። ይሄ ከወጣ فإذا هم أحدهم بسفر أو عرس أو نحو أجال تلك القداح المتساوية في الجرم ثم أخرج واحدا منها، فإن خرج المكتوب عليه افعل مضى في أمره، وإن ظهر المكتوب عليه لا تفعل لم يفعل ولم يمضي في شأنه، وإن ظهر الآخر الذي لا شيء عليه ያ ጉፍሉ ማለት ነው ባዶ أعادها حتى يخرج أحد القدحين فيعمل به። የግድ እንግዲህ ምንድነው ወይ ፍዓል የሚለው ወይ ላ ተፍዓል የሚለው መውጣት አለበት። فحرمه الله عليهم فحرم الله عليهم الذي في هذه الصورة وما يشابه وما يشبهه። እኛ ضمير አምጥቷል። فحرمه كذا في النسختين وعدلت في ألف إلى فحرم بخط مغاير لخط المؤلف እሱ ነው የሚመቸው። فحرم الله عليهم الذي حرم مفعول فحرمه ከተባለ الذي እንግዲህ ለሃው ወይ ضمير ወይ በደል ወይ ከዛ ይሆናል። المهم الأولى حذف الضمير. فحرم الله عليهم الذي في هذه الصورة وما يشبهه ይህን የሚመሳሰሉም ሌሎች አሉ። ሁሉንም እንግዲህ አላህ Subhanahu Wa Ta'ala ሐራም አደረገና وعوضهم عنه بالاستخارة لربهم في جميع أمورهم في صحيح البخاري وغيره حديث ላይ እንኳን ከላም አለ ቢሉት የሐዲስ ጃቢር ብዙ ኩቱቦች ላይ እንዳለፈው ሁሉ ذلكم فسق الإشارة لكل ما تقدم من المحرمات التي حرمها الله صيانة لعباده وأنها فسق أي خروج عن طاعة الله إلى طاعة الشيطان። ስለዚህ እንግዲህ ፊስቅ ነው ማለት ወደ الاستقسام بالأزلام ብቻ ሳይሆን የሚመለሰው حرمت عليكم الميتة ከሚለው ጀምሮ وأن تستقسموا بالأزلام ወዳለው ወደ ሁሉም ነው የሚመለሰው። እና እነዚህን አላህ የከለከላቸውን ነገር መቅረብና ማድረግ አመጽ ነው፣ አላህን መወንጀልና ሸይጣንን መታዘዝ ነው በማለት እንግዲህ حرمت ላለው እንደ ተውኪር ነው። ይሄ ሐራም ነው ማለት እኮ ሐራምን ነገር መስራት አላህን ማመጽ መሆኑ ግልጽ ነው። ስለዚህ ከተውኪድ መጀመሪያውም ላይ حرمت አለ፣ መጨረሻውም ላይ ፊስቁን አለ። ነገሩ ከበድ ያለ ነው። ይሄንን ነገር መዳፈርና ከአላህ ሙሐረማት መራቅ ራሳችንን ርቀን ሌሎች ሰዎችም እንዲርቁ ማድረግ ነው የሚጠበቅብን ነው። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ።